ዩኒቨርሲቲ ገብቶ የወጣ ሁሉ እኮ ያውቃል ማለት አይደለም። ይታወቃል። ዩኒቨርሲቲ graduate አድርጎ ወጥቶ በትኩሱ እንደተመረቀ እንኳን ራስን አስተዋውቅ ሲባል ራሱን ለማስተዋወቅ እንግሊዘኛ ቃላት መገጣጠም የማይችል ሰው፣ የማይችል ተማሪ ይሄንን አይተህ ትምህርት አያበላም ልትል አትችልም። ዝም ብላ ዳሌዋን አወዛውዛና ጡቷን አሳይታ እንጀራ የምትበላበት ጊዜ ስለመጣ ሰው መማር አያስፈልገውም የሚል ሀሳብ መያዝ በጣም አደገኛ ነው። አይደለም፣ ከ18 ዓመት በታች አይደለም። ትልቅ ሰው ራሱ ሊያያቸው ሊሰማቸው የማይገቡ ሰዎች አሉ ቲክቶክ ላይ፣ ግን ገንዘብ ያገኛሉ። 5 ዓመት 6 ዓመት አይናችሁ እስኪጠፋ ድረስ አጥንታችሁ ለመቀጠር ስትሄዱ እንደገና ብር አምጡ የምትባሉበት ነገር ሲፈጠር። ሰላም የተወደዳችሁ ተመልካቾቼ፣ እንደምን አላችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተ እንዴት ናችሁልኝ? ይመስለኛል ከልጅነት ጀምሮ አንዳንዴ የምንከራከርበት ነበር ሀሳቡን። ትምህርት ያበላል አያበላም፣ መማር ጥቅም አለው፣ መማር ጥቅም የለውም የሚሉ ሀሳቦች በጣም ይመላለሳሉ። እና አሁን ደግሞ አደገኛ በሆነ መንገድ መጥቶ በማይሆን መነጻጸሪያ social media ላይ ለዛው ሚሊዮኖች በሚያዩት መንገድ መማር አይጠቅምም የሚለውን ሀሳብ ሰዎች በጣም እያንጸባረቁት ነው። እና እዚህ ሀሳብ ላይ እኔ የራሴ ሀሳብ አለኝ። እናንተም ሀሳቤን ከሰማችሁ በኋላ በጣም በጥንቃቄ መልእክት ብታስቀምጡልኝ አነበዋለሁ በስነ ስርዓት የእናንተን ሀሳብ ማለት ነው። እና እኔም ከእናንተ የምወስደውና መማር የምፈልገው ነገር ስላለ የእናንተን እይታ እፈልገዋለሁ። እኔ ያው መማርን ከሚደግፉ ሰዎች መካከል ነኝ። ኢትዮጵያ ውስጥ አሁን አሁን መማር አይጠቅምም ከሆነ የተወሰነ የምናወራበት issue ሊሆን ይችላል። መማር ጥቅም የለውም የሚለውን ግን አጠቃላይ concept ኡ በጣም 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 አደገኛና በጣም ከባድ ነው። መማር አያስፈልግም፣ መማር ጥቅም የለውም የሚለውን ሀሳብ ለልጆች ማስተላለፉ ግን የመጨረሻ አደገኛ ነው። እንደዚሁም ተደናቆረናል። ጠቅላላ የተደናቆረ ትውልድ ፈጥረን እስከ ወዲያኛው የማንሻገርበት ነገር ሊፈጠር ነው። እሱ ነው የሚታየኝ። እኔ ተምረንም ያልሆነልን ሰዎች፣ ተምረንም መግባባት ያልቻልን፣ ተምረን መጋደል ያላቆምን፣ ተምረን መስረቅ ያላቆምን፣ ተምረን መዋሸት ያላቆምን፣ ተምረን የሰው ችግር መፍታት ያልቻልን ሰዎች ጭራሽ ሳንማር ደግሞ አስቡት እና መማር ጥቅም የለውም የሚል አይነት አደገኛ ሀሳብ ነው። ምንድን ነው ይህንን ሀሳብ የሚያመጣው? እንግዲህ ያው መቼም ሰው የሚማረው ህይወቱን ለመቀየር ስለሆነ ነው። ህይወቱን ለመቀየር after all መጨረሻ ላይ ገንዘብ ነው የሚፈልገው ሁሉም ሰው ተምሮ ማለት ነው። ከዛ አንጻር ብቻ መማር ከታየ በጣም ከባድ ነው። ለምሳሌ እኔ አሁን ያለሁበት ሀገር ካታር የቅዝቃዜ ማሞቂያ ይሄ heater የሚባለውን ማሽን የሚገዛ ሰው የለም። ለምን? አገሩ ሙቅ ስለሆነ። ወደ ካናዳ፣ ወደ ስዊዘርላንድ ስትሄዱ ደግሞ heater ይሸጣል። ለምን? በረዶ ሀገር ስለሆነ፣ ቀዝቃዛ ሀገር ስለሆነ። ስለዚህ heater ኡ አረብ ሀገር ስለሆነ ዋጋ አያወጣም ማለት ሌላ ቦታ ዋጋ አያወጣም ማለት አይደለም። የተማረ ሰው value፣ ኢትዮጵያ ውስጥ የተማረ ሰው እውነት ነው ብዙ ቦታ አይሰጠውም። የስራ ቅጥሩ እንኳን በእውቀትና በትምህርት ሳይሆን በተለያየ ነገር abuse የተደረገና የተበላሸ ስለሆነ የተማረ ሰው ስራ አጥቶ ነው የሚቀመጠው። 5 ዓመት 6 ዓመት አይናችሁ እስኪጠፋ ድረስ አጥንታችሁ ለመቀጠር ስትሄዱ እንደገና ብር አምጡ የምትባሉበት ነገር ሲፈጠር በዚህ ሁኔታ መማራቸውን ላይጠሉት አይችሉም የተማሩ ሰዎች። ግን መማር በራሱ ጥቅም የለውም ግን ማለት አይደለም። በጣም ጥቅም አለው። መማራችሁ ዋጋ የሚኖርበት ጊዜ ይመጣል። ወይም ደግሞ መማራችሁን ምን ያህል ዋጋ እንዳለው የምታውቁት ለትምህርት ዋጋ የሚሰጡት ሀገር ስትሄዱ ነው። በተለይ በአጭር ጊዜ ያደጉ ሀገራት ከአረብ ሀገር ውጪ አብዛኞቹ በትምህርት ነው። አረቦች ብቻ ናቸው ሳይማሩ ያለፈላቸው እንደ ድል ሆነው ነዳጅ አግኝተው ማለት ነው። ከዛ ውጭ በእውቀት ሲንጋፖር፣ ቻይና፣ ጃፓን በእውቀትና በቴክኖሎጂ፣ እስራኤል በጣም የተማሩ ናቸው። ዓለምን የተቆጣጠሩት በትምህርት ነው፣ በእውቀት ነው። እስራኤሎች መማር ለድርድር የሚቀርብ ነገር አይደለም፣ ለአንድ ሀገር ማለት ነው። እንደ ሀገርና እንደ ትውልድ ከሆነ የምናስበው።
በተለይ ግን በጣም ያሳሰበኝ እኔ ደግሞ አሁን ማነጻጸሪያ ሆኖ የመጣው social media ላይ ከቅርብ ጊዜ ወዲህ በቲክቶክ መጥተው የሆኑ ልጆች መኪና ይዘው ሲያዩ፣ መኪና ሲገዙ፣ ቤት ሲገዙ ሲታይ መማሬ ምን ጥቅም አለው? Social media TikToker ሁኜ እንደዚህ አልሆንም ወይ? 5 ዓመት ከምማር ቲክቶኬን ከፍቼ እንደዚህ አላረግም ወይ የሚል ግን አደገኛ ማነጻጸሪያ ነው የመጣው። ይሄ ነው በጣም አደገኛው ማነጻጸሪያ። አንደኛ ነገር በጣም ወሬ ስለምንወድ ነው እንጂ ቲክቶክ ላይ የመጣው ሁሉ ያልፍለታል ማለት አይደለም። በጣም ግን በቃ አጋጋይ ስለሆን በቃ እንዴት ጫፍ ካገኘን መኪና ቲክቶከሮች መኪና ይዘው አንድ እኮ ነው የገዛው። በቃ ድሃ ስለሆን ነው እንጂ መኪና እኮ ተራ ነገር ነው። ሌላ ሀገር ስትሄዱ እኮ መኪና እኮ ጫማ እኮ ነው። የሰው ልጅ የሚመዘነው ለሌላው ምን አደረገ፣ ምን አሰበ፣ ምን አዲስ ነገር ፈጠረ፣ አይምሮውን ተጠቅሞ እንዴት ሰዎችን ጠቀመ ነው እንጂ የሚባለው መለኪያው ቤትና መኪና አይደለም። ግን እኛ በጣም ከድህነታችን አንጻር ማነጻጸሪያችን ራሱ በጣም የወረደ ነገር ነው። ሶስተኛ፣ ሁሉም ሰው እኮ TikToker አይሆንም። ተለወጡ የምንላቸው ቲክቶከሮች እንኳን ስንቶቹ ናቸው ባህላቸውን እንዳከበሩ፣ ሃይማኖታቸውን እንዳከበሩ፣ ፈጣሪያቸውን እንዳከበሩ፣ ጥሩ ተናግረው፣ ጥሩ ሰርተው፣ በጭውውት መልክ ጸጋቸውን አሳይተው፣ በጭውውት በድራማ መልክ talent ኣቸው ታይቶ በትክክል በጸጋቸው የተለወጡ ልጆች ማጨብጨብ ያስፈልጋል። ከዛ ውጭ ግን ዘመኑ ስላመጣው ቲክቶክ የሚባል ማንም ሰው የፈለገውን መናገር እንዲችል ሆኖ ነገሩ ስለመጣና ትውልድ እየገደሉ፣ ሃይማኖት እያጠፉ፣ እያንቋሸሹ፣ ሞራላችንና እሴታችን የኢትዮጵያን እሴት የመከባበር፣ ትልቅ ሰው የማክበር፣ ከ18 ዓመት በታች አይደለም ትልቅ ሰው ራሱ ሊያያቸው ሊሰማቸው የማይገቡ ሰዎች አሉ ቲክቶክ ላይ፣ ግን ገንዘብ ያገኛሉ። አሁን ሰው ወደዚህ አይነት intention ነው እየመጣ ያለው። ምን አገባኝ ብማር ባልማር እንደነገሌ እንደዚህ እንደፈለግኩ ሆኜ ብር አላገኝም ወይ የሚል ሀሳብ ሁሉ በጣም ነው እየተመላለሰ ያለው። እኔ ለዚህ ሀሳብ ማለት የምፈልገው ልጄ ሆይ በክፉ ሰዎች አትቅና ይላል መዝሙረኛው ዳዊት። ሁሉም ነገር ያልፋል። በክፉ ሰዎች አትቅና። በእነዚህ ነውረኞች ነገ ልጆቻቸው የራሳቸው ልጆች ምን ሰራችሁ፣ እንዴት አሳደጋችሁኝ ሲሏቸው እንኳን ዘወር ብለው ለማሳየት የሚያፍሩበትን ስራ እየሰሩ እውነት ኑሮ መሯቸው ነው እንጂ እነዚህ ሰዎች እውነት እውነት ምን ያህል ህይወት ቢከብዳቸውና ቢመራቸው ነው እንጂ የሚሰሩት ስራ የሚናገሩት ነገር ትክክል እንዳልሆነ እያወቁ እንደ መርዝና እንደ መጥፎ ነገር አርቀን ልናስቀምጣቸው ስልካችን ላይ ሊኖሩ የማይገቡ ሰዎችን ጭራሽ እነሱን እንደ አርአያ አድርገን እያየን መማር የምንጠቀመኝ እገሌ በዚህ መጥቶ እንደዚህ ያለፈለት አይደል እንዴ የምንል ከሆነ ግን በጣም አደገኛ ነው። ሴት ልጅ በአስተሳሰቧ፣ በንባቧ፣ በእውቀቷ ሳይሆን ዳሌዋን አወዛውዛና ጡቷን አሳይታ እንጀራ የምትበላበት ጊዜ ስለመጣ ሰው መማር አያስፈልገውም የሚል ሀሳብ መያዝ በጣም አደገኛ ነው። ነገ ይጸጸቱበታል። እስኪ መማር እኮ በጣም የሚገርም ነገር እኮ። ሌላውን ተውታው፣ የህዳሴው ግድብን ተመልከቱ። የህዳሴውን ግድብ ውሃን ወደ ኤሌክትሪክ መቀየራውን በጣም አያስደንቅም? ውሃን ወደ ኤሌክትሪክ በምን? በመማር። ደብረ ዘይትና አዳማ አካባቢ የንፋስ ኃይል ማመንጫዎች አሉ። የኤሌክትሪክ የንፋስ ኃይል ማመንጫዎች። ነፋስን አየርን ወደ ኤሌክትሪክ የሚቀይረው እውቀት ነው። በዚህ ደረጃ መማር ያለውን ጥቅም ልንረዳ ይገባል እንጂ መማር አይጠቅምም እያልን ከልጆች ፊት በተለይ የምናወራ ከሆነ እንደገደልከው ቁጠረው። ልጅ በራሱ ታዳጊዎች በራሱ ትምህርት አይወዱም። መፎረፍ ነው። ምን እንደምታውቁት ነው። Teenager ኦች በተለይ አሁን ያሉበትን ሁኔታ አብዛኞቻችሁ ታውቃላችሁ፣ ምን ያህል አደገኛ ሁኔታ ላይ እንዳለን ማለት ነው። አንድ የተማረና ያልተማረ ሰው ከሀገር ቢወጡ ለትምህርትና ለተማረ ሰው ዋጋ ወደሚሰጥ ሀገር ሲሄዱ ልዩነታቸው በግልጽ ይታያል። ለጊዜው ወደ system ኡ እስክትገቡ ድረስ ዝቅ ያለ ስራ ልትሰሩ ትችላላችሁ። እኩል እንዳልተማረው ሰው ያልተማረ ሰው የሚሰራውን ስራ ልትሰሩ ትችላላችሁ ለጊዜው። ልክ አገሩን ስትላመዱ CV ያችሁን ማስገባት ስትጀምሩ በተማራችሁበት ስትቀጠሩ የሚከፈላችሁን ክፍያ፣ ለተማረ ሰው የሚሰጡትን value ስታይ ያኔ ነው የምትረኩት። ቅዱስ ጳውሎስ የሁሉ ጸጋ ልዩ ልዩ ነው፣ ጸጋ ግን ልዩ ልዩ ነው፣ መንፈስ ግን አንድ ነው እንዳለ ጸጋ የሁሉም ሰው ጸጋ ስለሚለያይ በምን አምናለሁ ግን ሁሉም ሰው ግን ደግሞ ተምሮ እንጀራ እንደማይበላ አምናለሁ። ሁሉም ሰው ተምሮ፣ ሁሉም ሰው ፕሮፌሰር ሆኖ እንጀራ አይበላም። ሁሉም ሰው ዶክተር አይሆንም። ሁሉም ሰው ፓይለት አይሆንም። ሁሉም ሰው ኢንጂነር አይሆንም። ስለዚህ ምን ያስፈልገናል እንደ ሀገር ካላችሁ አለመማር ሳይሆን ልጆች ተሰጧቸው ምንድን ነው ተብሎ ከልጅነት ታውቆ በዛ በተሰጣቸው ጸጋ ያን እያዳበሩ እንዲያድጉ የሚያስችል ተቋም ያስፈልገናል። በነገራችን ላይ አሁን እንኳን ኢትዮጵያ ውስጥ የተሻለ ኑሮ የሚኖሩት፣ የተሻለ ክፍያ የሚያገኙ ሰዎች ቴክኒክና ሙያ የተማሩ ናቸው። በሚገርም ሁኔታ ማለት ነው። ቴክኒክና ሙያ ተምረው፣ ሽመና ተምረው ወጥተው የራሳቸውን የባህል አልባሳት የከፈቱ አውቃለሁ። መካኒክነት ተምረው መጥተው ወጥተው ጋራዥ ከፍተው ህይወታቸውን የቀየሩ ሰዎች አውቃለሁ። አዲስ አበባ ተግባረድ፣ በተለያዩ ክፍለ ሀገሮች ደግሞ ቴክኒክና ሙያ የሚባል ተቋም አለ። ያ ቴክኒክና ሙያ እንደ ቀልድ ብዙ ጊዜ በፊት እንደውም ተማሪዎች አይመርጡትም ነበር። ቴክኒክና ሙያ በጣም የወረደ በቃ ሰነፍ ተማሪ የሚገባበት ተደርጎ ነበር የሚቆጠረው። ግን ቴክኒክና ሙያ የተማሩ ሰዎች አሁን ወድቀው አልወደቁም። ሙያ እየተማሩ ስለሆነ፣ ሙያ ይዘው ስለወጡ፣ skill ይዘው ስለወጡ ያስታውቃል። አንዳንድ ልጅ ገና high school ሲደርስ ትምህርት ቤት መሄድም አይፈልግም። ዩኒፎርሙን እጁ ላይ ነው የሚጠቀልለው፣ ደብተሩን በኪሱ ነው የሚይዘው ምናምን። ይሄ ልጅ አሁን በቃ ምንም ምንም ተምሮም ጥቅም የለውም። ፍላጎት ጭራሽ interest እኮ የለውም። ይህ አሁን በጊዜ ቦታ ማስያዝ ነው። በጊዜ ሌላ የሚወደው ነገር ካለ ወደዛ እንዲሄድ መገፋፋቱ በጣም ጥሩ ነው። ተገዶ ነው እየተማረ ያለው ዝም ብሎ ለ mark። ሌላ በጣም ማንሳት የምፈልገው ነጥብ ግን ትምህርት አያበላም ለማለት ያህል የተማረ ሰው እናውቃለን? ይህን ጥያቄ እናንተ ነው የምጠይቃችሁ። ትምህርት አያበላም፣ መማር አያበላም፣ የተማሩት የት ደረሱ ምናምን ይላል ሰው። አንዲት ዲግሪ ይዞ እሱንም በመከራ በኩረጃ እና በምናምን መምህር ተለማምጦ ምናምን እንደምንም grade ይዞ መጥቶ ስራ ሲቀጠር ቁልጭ ቁልጭ የሚል ልጅ ዝም ብሎ ዲግሪ ወረቀት ስለያዘ ተማረ ማለት አይደለም። በነገራችን ላይ መማር ማለት ምን ድረስ ነው መማር ያለበት አንድ ሰው? ተምረው በጣም ሀብታም የሆኑ ሰዎች አውቃለሁ። NGO ውስጥ የሚሰሩ እስከ 15,000 ዶላር የሚከፈላቸው በመማራቸው፣ በኢትዮጵያ ትልልቅ ድርጅት ውስጥ ማናጀር በመሆን ከ300 ሺህ እስከ 500 ሺህ የሚከፈላቸው፣ ቤት ተሰጥቷቸው መኪና ተሰጥቷቸው የሚሰሩ ሰዎች አውቃለሁ። ምን ድረስ ነው እኛ እየተማርን ያለው? እውነቱን ለመናገር ምን ድረስ የተማረ ሰው ነው የምናውቀው? ትምህርት አያበላም ለማለት አንደኛ በቃ ዩኒቨርሲቲ ገብቶ የወጣ ሁሉ እኮ ያውቃል ማለት አይደለም። ይታወቃል። ዩኒቨርሲቲ graduate አድርጎ ወጥቶ በትኩሱ እንደተመረቀ እንኳን ራስን አስተዋውቅ ሲባል ራሱን ለማስተዋወቅ እንግሊዘኛ ቃላት መገጣጠም የማይችል ሰው፣ የማይችል ተማሪ ይሄንን አይተህ ትምህርት አያበላም ልትል አትችልም። ትምህርት በስነ ስርዓት ያበላል። በትምህርት በስነ ስርዓት የበሉ ሰዎች አሉ። ሌላውን ተውት። ኢትዮጵያ ውስጥ ከተማሩ በኋላ ውጭ ሀገር ሂደው እጅግ ባለጸጋ የሆኑ የተማሩ ሰዎች ናቸው። ስለዚህ ትምህርት ስለማያበላ ሳይሆን ኢትዮጵያ ውስጥ ትምህርት አያበላም ከሆነ ምናልባት ሊያወያይ ይችላል። ኢትዮጵያ ውስጥ ሆነው ዶክተር ሆነው ለምሳሌ ከባለ ሀብት ጋር ተነጋግረው እነሱ በእውቀታቸው ሀብታም ሰው በገንዘቡ ለሁለት ክሊኒክ ከፍተው ሆስፒታል ከፍተው ድረስ ሀብታም የሆኑ ሰዎች አሉ። ሌላው በነገራችን ላይ በትክክል በትክክል የተማረና በትክክል የሚያውቅ ሰው በእውቀቱ ይኮራል። በነገራችን ላይ ኩራት የሚባል ነገር ደግሞ አለ። Even ከነዚህ ልጆች ጋር፣ ቲክቶክ ላይ ካለ ሰው ጋር፣ በትክክል የተማረና በትክክል እውቀት ያለው ሰው ከነዚህ ሰዎች ጋር በእነዚህ ሰዎች ሊቀና አይደለም ራሱን ከነዚህ ሰዎች ጋር አያነጻጽርም። በነገራችን ላይ የተማረ ሰው አያነጻጽርም። እንዴ መማር እኮ እንዴ ዋጋ ከፍላችኋል እኮ፣ ታውቃላችሁ እኮ፣ የተማራችሁ እኮ ናችሁ። የጊዜውና የሀገሪቱ ሁኔታ ነው እንጂ እኮ ከቦታ ቦታ ብትንቀሳቀሱ እኮ እናንተ እጃችሁን ተስማችሁ ከገንዘብ ገንዘብ ከ value value ያላችሁ ሰው ናችሁ። ስለዚህ ተወዳጅ ተመልካቾቼ እኔ ተማሩ፣ ተስፋ አትቁረጡ፣ በደንብ ተማሩ። መማር በስነ ስርዓት ይጠቅማል። ወድቃችሁ አትወድቁም። አሁን ድረስ እንኳን ሰው ስራ የሚቀጠረው ይነስ የሚደግም ደሞዝ የሚከፈለው ሰው ስራ የሚቀጠረው ዲግሪ አለ ወይ ማስተርስ አለ ወይ ተብሎ ነው አሁን እንኳን። ስለዚህ እኔ ተማሩ፣ እኔ መማር እኔ ተሰጥኦ አይደለም፣ እኔ መማር ጸጋዬ አይደለም። እኔ ትምህርት አልፈልገውም፣ ከልብህ አምነህበት። እኔ ትምህርት የሚያበላኝ ነገር አይደለም። እኔ የምበላው በእንትን ነው። እኔን የሚያበላኝ እንትን ነው። እኔን የሚያበላኝ መካኒክነት ነው። እኔን የሚያበላኝ ንግድ ነው። እኔን የሚያበላኝ ደግሞ ተሰጥኦ አለኝ። ተሰጥኦዬን ይዤ ወደ ሚዲያው መግባት ነው ከሆነ ሊያስኬድ ይችላል። የኔ ሀሳብ ይሄ ነው። እስኪ የእናንተን ሀሳብ በደንብ እንድታስቀምጡልኝ እፈልጋለሁ። በትክክል የተማራችሁ ሰዎች አንደኛ በመማራችሁ ትጸጸታላችሁ ወይ? መማራችሁ አልጠቀማችሁም ወይ? ሶስተኛ ደግሞ በቃ አሁን ከዚህ በኋላ መማር አያስፈልግም፣ ሁሉም ሰው ወደ social media መምጣት አለበት ብላችሁ ታስባላችሁ ወይ? የእናንተን ሀሳብ comment ላይ ያስቀምጡልኝ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። መልካም ሳምንት ይሆንላችሁ።